السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ሙሐረም 24 1436 ክፍል 23 የኡሱል ሰላሳ ደርሳችን። ባለፈው ደርሳችን ነቢያት በሙሉ ለምን እንደተላኩ፣ ምንን ሲያስተምሩ እንደነበረና መሰል ነጥቦችን አይተናል። የዛሬውን ደርሳችን በምናይበት ጊዜ قال الشيخ رحمه الله تعالى: وافترض الله على جميع العباد الكفر بالطاغوت والإيمان بالله። وافترض الله አላህ ፈርድ አድርጓል፣ ግዴታ ዋጅብ አድርጓል። على جميع العباد መላው የሰው ልጆች ላይ الكفر بالطاغوت በጣዖት መካድን፣ والإيمان بالله እናም በአላህ ማመንን ግዴታ አድርጓል። ይህ እያንዳንዱ የሰው ልጅ ላይ በመጀመሪያ ደረጃ ዋጅብ የሚሆን ጉዳይ ነው። በጣዖት መካድ ከአላህ ውጪ ያለን አምላክ በሙሉ እርግፍ አድርጎ መተውና አላህ ብቸኛ ፈጣሪ እንደሆነ ሁሉ ብቸኛ አምላክ መሆን እንዳለበት ማመን የሰው ልጆች ግዴታ ነው። በቁርአንና ሐዲስ ጣዖት የሚለው ቃል ከመጣ ሁለት አይነት ትርጉም ይኖረዋል። አንደኛው ሸይጣን ማለት ነው። ብዙ ጊዜም ቁርአን ላይ ጣዖት የሚለው ቃል ከመጣ ሸይጣን ለማለት ነው። ሌላው ደግሞ ከዚህ ሰፋ ያለ ትርጉም ያለው ነው። ይሄም ከአላህ ውጪ ያለ ወዶ የሚመለክ ነገር በሙሉ ጣዖት ይባላል። ኢዘን ጣዖት በጥቅሉ ሶስት አይነት ነው። አንደኛው ሰዎች የሚያመልኩት ጣዖት አለ። ሌላው ደግሞ ሰዎች የሚታዘዙት ጣዖት አለ። ሰዎች የሚከተሉት ጣዖት አለ። አንደኛው ሰዎች የሚያመልኩት ከአላህ ውጪ ከሆነ ጣዖት ይባላል። የሚከተሉት ወደ ሄደበት ሁሉ የሚሄዱ ተገቢው እንኳ ባይሆን መከተሉ እንኳ ተገቢ ባይሆን ይህ የመከተል ጣዖት ይባላል። ሌላው ደግሞ የሚታዘዙት ያዘዛቸውን ሁሉ የሚታዘዙ ከሆነ ይህ የመታዘዝ ጣዖት ይባላል። እነዚህ ሁሉ የተወገዙ ናቸው። ከአላህ ውጪ ማንንም ማምለክ አይቻልም። ከአላህ ውጪ ማንንም መታዘዝ አይቻልም በመልካም እስካላዘዘ ድረስ። ከአላህ ውጪ እና ከአላህና ከረሱል ውጪ ማንንም መከተል አይቻልም ወደ ኸይር እስካልመሩ ድረስ። ቃል ኢብኑል ቀይም ረሒመሁላሁ ተዓላ፣ ኢብኑል ቀይም አላህ ይዘንላቸውና ምን ይላሉ? ወማዕነ ጣጉት፣ ጣጉት ብሎ ማለት ማ ተጃወዘ ብሂ ልዓብዱ ሐደሁ የሰው ልጅ ድንበር ያለፈበት ነገር ማለት ነው። ሚን ማዕቡድን የሚመለክም ነገር ቢሆን መመለክ ሳይገባው ካመለኩት፣ አው መትቡዕን መከተል የማይገባውን አካል ወይም ደግሞ መከተል በማይገባው መልኩ የሆነን ሰው ከተከተሉ፣ አው ሙጣዕን ሊታዘዙት የማይገባ ወይም ደግሞ መታዘዝ በማይገባቸው መልኩ የታዘዙት ነገር በሙሉ ጣዖት የሚለው ውስጥ ይገባል ይላል። ጠዋጊቱ ከሲሩን ጣዖቶች ብዙ ናቸው። ወሩኡሱሁም ኸምሰ ዋና ዋናዎቹና አደገኛ የሚባሉት ኢብሊስ ለዐነሁላህ ኢብሊስ ነው አላህ ይርገመውና። ሁለተኛው ወመን ዑቢደ ወሁወ ራድ እሱ ወዶና ደስተኛ ሆኖ ሰዎች ያመለኩት ሰው። ሶስተኛው ومن ادعى شيئا من علم الغيب የሩቅ ምስጢርን እኔ አውቃለሁ ብሎ ያለ ሰው። አራተኛው ومن دعا الناس إلى عبادة نفسه ሰዎችን እንዲያመልኩት የተጣራ ሰው ነው፣ እኔን ተገዙ ነው፣ እኔን አምልኩ ያለ ሰው ሲሆን፣ አምስተኛው ومن حكم بغير ما أنزل الله አላህ ስብሓነሁ ወተዓላ ከደነገገው ድንጋጌ ውጪ በሌላ መጤ በሆነ ህግ ሰውን ያስተዳደረ ሰውን የገዛ ከጣዖት ይመደባል። አምልኮ በሙሉ ለአላህ ስብሓነሁ ወተዓላ ብቻ ነው መሆን ያለበት። አምልኮ ዒባዳ ሰላት ብቻ ጾም ብቻ አይደለም፣ የቀልብም ጉዳይ ነው። መሆኑም በልቡ ከአላህ ውጪ ማንንም ማላቅ የለበትም። እንደዚሁ ማንንም መታዘዝም የለበትም። የሰው ልጆች የሚታዘዟቸው አሉ፣ እንደ ወላጆች፣ እንደ መልእክተኞች፣ እንደዚሁ በመልካም እንደሚያዝ የሙስሊሞች መሪ። ስለዚህ መታዘዝ ግዴታ ነው። ላክን ድንበር አለው። ድንበሩን ካለፈ ጣዖት ይሆናል። ቢልማዕሩፍ ያለ ብዙ ጊዜ ሸሪዓችን ይገድበዋል። በአግባቡ በተገቢው መልኩ ታዘዟቸው። ወላጆችህ በመጥፎ ነገር ካዘዙህ እሺ አትበላቸው። በአዱንያዊ በማህበራዊ ኑሮ ጥሩ ሁንላቸው። ላክን ከጌታህ የሚያስቀይምን ነገር ካዘዙህ እሺ አትበላቸው ብሏል። ወከዛሊክ የሙስሊሞችን መሪን በተመለከተ በመልካም እስካዘዘ ድረስ ተብሏል። እነሆ በመልካም ሳይሆን በመጥፎ እያዘዘ ከታዘዙት፣ ወደ መጥፎ እየመራ ከተከተሉት እነሆ ከአላህ ውጪ የሚመለክ አምላክ አድርገውታል ማለት ነው። ጣዖቶች ብዙ ናቸው። ዋናዎቹ አደገኞቹ ቀጥሎ ያሉ አምስቱ ናቸው። አንደኛው ኢብሊስ ነው፣ አላህ የረገመው ከረሕመቱ ያባረረው ነው። ሁለተኛው من عبد وهو راض ወዶና ደስተኛ ሆኖ የተመለከ። ሰዎች የሚያመልኳቸው ብዙ የሰው ልጆች አሉ፣ ሷሊሕ የሆኑ አንዳንድ እንደው ነቢይ ሁሉ የሆኑ አሉ፣ መላኢኮችን የሚያመልኩ አሉ። ለዚህ ነው وهو راض እሱ ፈቃደኛ ሆኖ ደስተኛ ሆኖ ያመለኩት የሰው ልጅ ከአላህ ውጭ ያለ ማንኛውም መክሉቅ ጣዖት ነው። ከአላህ ጋር ስብሓነሁ ወተዓላ ተጋርቷል። ሳይወድሳ ያመለኩት እንደ ነቢዩላህ ዒሳ፣ እንደ ዑዘይር፣ እንደ መላኢኮች እዚህ ውስጥ አይገቡም። ሌላው ሰዎችን ኑ እኔን አምልኩ ብሎ የተጣራ ራሱም ድንበር አልፎ ጠሞ ሌሎችን ያጠመመ እነሆ በመጥፎ አዟልና እሱን መታዘዝ አይቻልም። የታዘዙት እንደሆነ ከአላህ ጋር አምልከውታል ማለት ነው። ሌላው ومن ادعى شيئا من علم الغيب የሩቅን ምስጢር አውቃለሁ ያለም አምነው የተቀበሉት እንደሆነ በአላህ አጋርተዋል። قل لا يعلم من في السماوات والأرض الغيب إلا الله ሰማይም ምድርም ያለ ከአላህ ውጪ ምስጢርን የሚያውቅ ማንም የለም ብሏል አላህ ሱብሓነሁ ወተዓላ። ከአላህ ውጪ እኔ ምስጢርን አውቃለሁ የሩቅን አውቃለሁ ያለ ሰው ጣዖት ነው። ሰዎች ከሱ ሊርቁ ሊያስተባብሉት ይገባል። ይህና የመጨረሻው ومن حكم بغير ما أنزل الله አላህ ስብሓነሁ ወተዓላ ከደነገገው ድንጋጌ ውጪ የሆነን ህግ ያረቀቀ ሰዎችም በዛ እንዲተዳደሩ ያደረገ ይህ ጣዖት ነው። እሱን ሊታዘዙት አይገባም። ይህ ድርጊቱ አንዳንዴ ካፍር ሊያስብለው ይችላል። ሌላ ጊዜ ደግሞ ካፍር አይሆንም፣ ላኪን ግፈኛ በዳይ ያስብለዋል። በኩፍር የታዘዘው ሰው ካፍር ይሆናል። ከኩፍር በታች በሆኑ ወንጀሎች የታዘዘው ሰው እነሆ እሱን መታዘዝ ላይ ድንበር አልፏል እንላለን። ከሸሪያ ውጪ ያለን ህግ ማርቀቅ በተመለከተ ከሸሪያ ውጪ ያሉ ህጎች ከሸሪያ ይበልጣሉ፣ ከሸሪያ ይሻላሉ፣ ወይም ልክ እንደ ሸሪዓ ናቸው ብሎ ከሆነ የደነገገው ከፍሯል። ከሸሪዓ የሚሻል ህግ የለም። ላኪን ከሸሪዓ አይሻሉም፣ ሸሪዓንም አይተኩም፣ እንደ ሸሪዓም አይደሉም ብሎ ከማመኑ ጋር ከሆነ ይህን ህግ የደነገገው ፋሲቅ ነው፣ ከባድ ወንጀል ላይ ወድቋል እንላለን። ወደሊሉ ቀውሉሁ ተዓላ ከአላህ ውጭ ያሉ አማልክትን በሙሉ እርግፍ አድርጎ መተውና በአላህ ብቻ ማመን የእያንዳንዱ አማኝ ግዴታ ለመሆኑ ማስረጃ የላቀው የጌታችን ቃል ነው። لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። لا إكراه في الدين በዲን ማስገደድ የለም። አንድን ሰው ስለም ብሎ ማስገደድ አይቻልም። ምክንያቱም قد تبين الرشد من الغي ጥሩና መጥፎ ተለይቷልና ሐቁን ትክክለኛውን መንገድ አውቆ በትክክለኛው መንገድ መጓዝ የሱ ግዴታ ነው እንጂ ወደ እስላም ግባ ብሎ በኃይል ማስገደድና ማስገባት የለም። فمن يكفر بالطاغوت ከአላህ ውጪ በሚመለኩ አማልክት የካደ ويؤمن بالله በአላህ ስብሓነሁ ወተዓላ ያመነ فقد استمسك بالعروة الوثقى በእርግጥም አስተማማኙን ገመድ ጨብጧል። لا انفصام لها መቼም የማይቆረጥን ገመድ። والله سميع عليم አላህ ሁሉን ሰሚና ሁሉን አዋቂ የሆነ ጌታ ነው። وهذا معنى لا إله إلا الله ይህ ቁርአን ላይ የሰፈረው መልእክት የላ ኢላሃ ኢለላህ ትርጉም ነው። ومن يكفر بالطاغوت ከአላህ ውጪ ባሉ አማልክት የካደ لا إله ያለ ማለት ነው። ويؤمن بالله በአላህ ስብሓነሁ ወተዓላ ያመነ ኢለላህ ማለት ነው። ሙስሊም ነኝ ሙእሚን ነኝ ከማለት በፊት ከአላህ ውጪ ያሉ አማልክት ማንም ይሁኑ ማን እርግፍ አድርጎ መተው ግዴታ ይሆናል። ከአላህ ውጪ ያሉ አማልክትን እየተገዙ ከአላህ ውጪ ሌላ ገይብ የሚያውቅ አለ ብለው ያመኑ ጠንቋዩ ጋር እየሄዱ የጠንቋይን መልእክት ተቀብለው ተግባራዊ እያደረጉ ከሸሪያ ውጪ ያሉ ሌሎች ህጎች ከእስልምና ህግ ይሻላሉ ብለው እያመኑ ከአላህ ሌላ ያለ አካል በመጥፎ እንኳ ቢያዝ እሺ ብለው እየታዘዙ ኩፍር እያዘዘ እሺ ብለው እየታዘዙ ሙስሊም ነኝ ማለት አይቻል። መጀመሪያ ከአላህ ውጪ ያሉ አማልክትን እርግፍ አድርጎ መተው፣ ከዛ በኋላ ማመን ነው የሚጠቅመው። ሁለቱን ማቀላቀል አላህ ዘንድ አይጠቅምም። ወሃዛ መዕና ላኢላሃ ኢለላህ፣ ይህም የላኢላሃ ኢለላህ ትርጉም ነው፣ በጣዖት መካድና በአላህ ማመን ማለት ነው። ወፊል ሐዲስ፣ ሐዲስ ላይ ረእሱል አምሪ አልኢስላም ወዐሙዱሁ አሰላህ ወዚርወቱ ሰናሚሂ አልጂሃዱ ፊ ሰቢልላህ። ይህ ኢማም አሕመድና ኢማም ትርሚዚ የዘገቡት ረዥም ሐዲስ ነው። ከዛ ሐዲስ ባጭሩ ወስደው እዚህ አስፍረውት ነው። يا رسول الله أخبرني بعمل يدخلني الجنة ويباعدني من النار ويباعدني عن النار። ሙዓዝ ብኑ ጀበል رضي الله عنه አንቱ የአላህ መልእክተኛ ሆይ ጀነት የሚያስገባኝ ከእሳት የሚያርቀኝን ስራ ንገረኝ ብሎ ነቢዩ صلى الله عليه وسلم ሲጠይቃቸው قال لقد سألت عن عظيم፣ በጣም ትልቅ ነገር ነው የጠየቅከው። وإنه ليسير على من يسره الله عليه፣ አላህ ያገራለት ሰው ግን ገር ነው አሉትና ከዛ ጥያቄውን መለሱለት። አርካን እስላምን መተግበር እንዳለበት መልስ ከሰጡት በኋላ ቀጥሎ ምን አሉት ነቢ صلى الله عليه وسلم? ألا أخبرك برأس الأمر كله وعموده وذروة سنامه رأس الأمر الإسلام። እንደ ዋናውና ትልቁ ሙስሊም መሆን ነው፣ እስልምናን ማስተካከል ነው። لا إله إلا الله محمد رسول الله በማለት ይጀምራል። وعموده الصلاة፣ ምሰሶው ደግሞ መሰረቱ መቆሚያው ደግሞ الصلاة ሰላትን ዋጅብ ከሚባሉ ከተውሂድ በኋላ ከ لا إله إلا الله محمد رسول الله በኋላ ግዴታ ከሚባሉ ነገሮች ሁሉ በላጩ ሰላት ነው፣ ምሰሶው ሰላት ነው። وذروة سنامه ጣሪያውና ትልቁ ነገር ደግሞ الجهاد في سبيل الله በአላህ ስብሓነሁ ወተዓላ መንገድ መታገል ነው። ጂሃድ ካለ የ لا إله إلا الله የእስልምና ሰንደቅ ዓላማ ከፍ ካለ እነሆ እስላም የበላይ ነው፣ ሙስሊሞች በሰላም መኖር ይችላሉ ማለት ነውና ነው። ኩፍርና ሽርክ፣ ግፍ፣ በደል የተስፋፋ እንደሆነ እነሆ እስላም ከፍ ሊል አይችልም፣ ሙስሊሞችም ሰላም ሊያገኙ አይችሉም፣ የበታች ይሆናሉ፣ መብታቸው ይረገጣል። ይሄኔም ጌታቸው የሚያዛቸውን በአግባቡ መወጣት አይችሉም ማለት ነው። إذن رأس الأمر الإسلام ትልቁ ቁም ነገር እምነት ብሎ ማለት ዲን ብሎ ማለት ዋናው እስላም ነው። እስላም ማለት ደግሞ ለአላህ እጅ እግርን መስጠት لا إله إلا الله محمد رسول الله ማለት ማለት ነው። ይህ ደግሞ የሚሆነው በጣዖት ሲክዱ በአላህ سبحانه وتعالى ሲያምኑ ነው። ለአላህ سبحانه وتعالى ታዛዥ ሲሆኑ ነው። ከሽርክና ከሙሽሪኮች ራስን ሲያገሉ ነው። والله أعلم፣ ከማንም በላይ አላህ ያውቃል። وصلى الله على محمد وآله وصحبه وسلم በማለት ክታባቸውን አጠናቀዋል። እነሆ ይህ የኡሱል ተላታ የመጨረሻ ደርሳችን ነው። በቀጣይ ደርስ እስክንገናኝ ድረስ አላህ سبحانه وتعالى ከእናንተ ጋር ይሁን። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ሙሐረም 24 1436 ክፍል 23 የኡሱል ሰላሳ ደርሳችን። ባለፈው ደርሳችን ነቢያት በሙሉ ለምን እንደተላኩ ምንን ሲያስተምሩ እንደነበረና መሰል ነጥቦችን አይተናል። የዛሬውን ደርሳችን በምናይበት ጊዜ قال الشيخ رحمه الله تعالى وافترض الله على جميع العباد الكفر بالطاغوت والإيمان بالله። وافترض الله አላህ ፈርድ አድርጓል፣ ግዴታ ዋጅብ አድርጓል። على جميع العباد መላው የሰው ልጆች ላይ الكفر بالطاغوت በጣዖት መካድን والإيمان بالله እናም በአላህ ማመንን ግዴታ አድርጓል። ይህ እያንዳንዱ የሰው ልጅ ላይ በመጀመሪያ ደረጃ ዋጅብ የሚሆን ጉዳይ ነው። በጣዖት መካድ ከአላህ ውጪ ያለን አምላክ በሙሉ እርግፍ አድርጎ መተውና አላህ ብቸኛ ፈጣሪ እንደሆነው ሁሉ ብቸኛ አምላክ መሆን እንዳለበት ማመን የሰው ልጆች ግዴታ ነው። በቁርአንና ሐዲስ ጣዖት የሚለው ቃል ከመጣ ሁለት አይነት ትርጉም ይኖረዋል። አንደኛው ሸይጣን ማለት ነው። ብዙ ጊዜም ቁርአን ላይ ጣዖት የሚለው ቃል ከመጣ ሸይጣን ለማለት ነው። ሌላው ደግሞ ከዚህ ሰፋ ያለ ትርጉም ያለው ነው። ይሄም ከአላህ ውጪ ያለ ወዶ የሚመለክ ነገር በሙሉ ጣዖት ይባላል። ኢዘን ጣዖት በጥቅሉ ሶስት አይነት ነው። አንደኛው ሰዎች የሚያመልኩት ጣዖት አለ። ሌላው ደግሞ ሰዎች የሚታዘዙት ጣዖት አለ። ሰዎች የሚከተሉት ጣዖት አለ።
አንደኛው ሰዎች የሚያመልኩት ከአላህ ውጪ ከሆነ ጣዖት ይባላል። የሚከተሉት ወደ ሄደበት ሁሉ የሚሄዱ ተገቢ እንኳ ባይሆን፣ መከተሉ እንኳ ተገቢ ባይሆን ይህ የመከተል ጣዖት ይባላል። ሌላው ደግሞ የሚታዘዙት ያዘዛቸውን ሁሉ የሚታዘዙ ከሆነ ይህ የመታዘዝ ጣዖት ይባላል። እነዚህ ሁሉ የተወገዙ ናቸው። ከአላህ ውጪ ማንንም ማምለክ አይቻልም። ከአላህ ውጪ ማንንም መታዘዝ አይቻልም በመልካም እስካላዘዘ ድረስ። ከአላህ ውጪ እና ከአላህና ከረሱል ውጪ ማንንም መከተል አይቻልም ወደ ኸይር እስካልመሩ ድረስ። ቃል ኢብኑል ቀይም ረሒመሁላሁ ተዓላ፣ ኢብኑል ቀይም አላህ ይዘንላቸውና ምን ይላሉ? ወማዕነ ጣጉት፣ ጣጉት ብሎ ማለት ማ ተጃወዘ ብሂ ልዓብዱ ሐደሁ፣ የሰው ልጅ ድንበር ያለፈበት ነገር ማለት ነው። ሚን ማዕቡድን የሚመለክም ነገር ቢሆን መመለክ ሳይገባው ካመለኩት፣ አው መትቡዕን መከተል የማይገባውን አካል ወይም ደግሞ መከተል በማይገባው መልኩ የሆነን ሰው ከተከተሉ፣ አው ሙጣዕን ሊታዘዙት የማይገባ ወይም ደግሞ መታዘዝ በማይገባቸው መልኩ የታዘዙት ነገር በሙሉ ጣዖት የሚለው ውስጥ ይገባል ይላል። ጠዋጊቱ ከሲሩን፣ ጣዖቶች